بسم الله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين، وبعد. أصول الإيمان የተሰኘውን ኪታብ ደርሳችን እንቀጥላለን። የነበርንበት ርዕስ ለመላኢካዎች የሚያስተምረውን ባብ ነበር። ባቡ ዚክሪል መላኢካ የሚለው ባብ ላይ ያለነው። ካቆምንበት ስንነሳ እንዲህ ይላል። ወሚን ሳዳቲሂም ከመላኢካዎች ውስጥ ከዋና ዋናዎቹ ሚካኤል የተሰኘው መላኢካ ይገኝበታል ዓለይሂ ሰላም። ወሁወ እሱ ሚካኤል የተሰኘው መላኢካ ሙወከሉን የተወከለ ነው ቢልቀጥሪ ወነባቲ በዝናብና በበቀልት ነገሮች የተወከለ ነው። ወረወ ልኢማሙ አሕመድ፣ ኢማሙ አሕመድ ዘግበዋል። عن أنس رضي الله عنه ከአነስ ብን ማሊክ رضي الله عنه ይዘው أن رسول الله صلى الله عليه وسلم قال የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለዋሉ አለ። ለጅብራኢል ለመላኢካው ለጅብራኢል ብለው አሉት፣ ማሊ ለም አረ ሚካኢለ ዳሒከን ቀጡ። ማሊ ምንድነው? ለም አረ ሚካኢል ሚካኢልን አላየሁትም፣ ዳሒከን ቀጡ አንድም ቀን ሲስቅ አይቼው አላውቅም፣ ምነውሳ ብዬ አልኩት። ቃለ ብሎ አለ ጅብሪል፣ ማ ضحከ ሚካኢሉ ሚካኤል አልሳቅም፣ ሙንዙ ኹሊቀት ናር እሳት ከተፈጠረችበት ዕለት ጀምሮ እስካሁን ስቆ አያውቅም አለ። እንግዲህ አንዱ የመላኢካዎች ባህሪ ወይ ሚካኤል ተጨማሪ ባህሪ ይህ መሆኑን ያሳያል። ማለት ያው መላኢካዎች አላህን ይፈሩታል፣ አላህን ያመልኩታል። አላህን የሚፈራ ሰው በሐቂቃ ከሳቅ ይልቅ ለቅሶ ነው የሚያበዛው። ዱንያ የሳቅ የእርካታ የደስታ ሀገር አይደለችም። ዱንያ የስራ ሀገር ነች። አላህን የምንፈራባት አገር ነች። እና መላኢካዎች አላህን ከመፍራታቸው የተነሳ ከተኸለቁበት ወይም ደግሞ ጀሀነምን ካወቁበት መኖሯን ካወቁበት ጊዜ ጀምሮ ስቀው አያውቁም ነው። ወሚን ሳዳቲሂም እንዲሁም ከመላኢካ አለቃዎች ውስጥ እስራፊል ዓለይሂ ሰላም የተሰኘው መላኢካ ይገኛል። ወሁወ እሱ እስራፊል አሐዱ ሐመለት ልዓርሽ ከዓርሽ ተሸካሚዎቹ ውስጥ አንዱ ነው። ወሁወ አለዚ የንፉኹ ፊህ ፊሱሪ መጨረሻም ላይ ጥሩምባው ላይ በጥሩምባ ከሚነፉት ውስጥም አንዱ ነው። ጥሩምባ ማለት ቅያማ ሲቆም የሚነፋ ነው። በዛ ድምፅ ኃይለኛነት ቅያማ ይቆማል። እንዲሁም ደግሞ ቅያማ ከቆመ በኋላ ሰዎች ከቀብራቸው ሲቀሰቀሱ ሩሓቸው ጥሩምባ ተነፍቶ ነው ሩሓቸው በሁሉም ሩህ ሂዳ የምትገባው። በዚህ የተወከለ ነው። በዚሁ አጋጣሚ ድምፅ፣ ኃይለኛ ድምፅ በእስላም የተወገዘ ነው፣ አስፈሪ ነው፣ ቅጣትም ነው። አላህ ስብሓነሁ ወተዓላ የነቢዩላህ ሳሌሕ ሰሙዶች ሳሌሕ ህዝቦችን ከቀጣበት ቅጣት ውስጥ አንዱ ድምፅ ነው። ሰይሓ ነው። ሰሙዶች በሰይሓ ነው የጠፉት። ኃይለኛ ድምፅ ተለቀቀባቸው፣ የመላኢካ ድምፅ፣ በዛ ነው የጠፉት የወደሙት። በቁርአኑ አላህ ወኢነ አንከረ አልአስዋቲ ለሰውቱል ሐሚር ይላል። በጣም የተወገዘ ድምፅ ቢኖር የአህያ ድምፅ ነው። በኃይል ይጮሃል። ጩኸት በእስላም የተወገዘ ነው። አትጮህ ነው። ድምፅን ከፍ ማድረግ መጮህ አይፈቀድም። በ normal ማለት ነው። አስተማሪ ከሆንክ፣ የሩቅ ሰው የምትጠራ ከሆነ ድምፅህን ሰዎች በሚሰሙት ልክ መጮህ ዒባዳ ነው። በዓላማው አዛን ድምፅ ከፍ እንዲል ይፈለጋል። ዳዒ ዳዕዋ ሲያደርግ ድምፁን ከፍ ያደርጋል። ነቢያችን ሰለላሁ ዐለይሂ ወሰለም ዳዕዋ ሲያደርጉ ሲመክሩ ድምፃቸው በኃይል ከፍ ይል ነበር። በጣም ነበር ከፍ የሚለው ድምፃቸው። ቁጠኛ ይቆጡም ነበረ ምክር ላይ። ከዛ በተረፈ ግን በ normal ጊዜ እንጂ ሰው እርስ በርስ ሲያወራ ድምፅ ዝቅ ማድረግ አደብ ነው። ከአደብ ነው የሚቆጠረው። ቀስ ብሎ መናገር፣ ድምፅን ዝቅ አድርጎ መናገር ከአደብ ነው የሚቆጠረው። አላህ ስብሐነሁ ወተዓላ በቁርአን ውስጥ ያ አዩሃ አለዚነ አመኑ ላ ተርፈዑ አስዋተኩም ፈውቀ ሰውት ነቢይ፣ እናንተ አማኞች ሆይ ከነቢዩ ጋር ስትነጋገሩ ድምፃችሁ ከእሳቸው ድምፅ በላይ ከፍ እንዳይል አለ አላህ። የዛኔ አንድ ሰሐቢይ ነበር፣ እንዲሁ ሲናገር ድምፁን ዝቅ አድርጎ ከፍ ይልበታል፣ ድምፁን ዝቅ አድርጎም ከፍ ይልበታል። በዚህ የተነሳ በቃ ጠፋ፣ ከመስጂድ ጠፋ። ለምን? አላህ ድምፃችሁን ከፍ አታድርጉ ብሏል። እኔ ድምፄ ዝም ብሎ ይጮሃል። ስለዚህ ወንጀል ውስጥ ከምገባ በድምፄ ብሎ ቤቱ ቀረ። ነብዩ ሰለላሁ ዐለይሂ ወሰለም ጠየቁት፣ አፈላለጉት። የት ጠፋ እከሌ ብሎ አጠያየቁ። ሲያጠያይቁ ተነገራቸው የቀረበት ምክንያት። ጥሩ ተባለ፣ መጣ። አንተ ከእንደዚህ አይደለህም፣ ሁን ብሎ ድምፃቸውን ከፍ ከሚያደርጉት አይደለህም አንተ ብለውት ነው የተመለሰው። እዚህ ጋር ማንሳት የፈለኩት ነገር ምንድነው? ይሄ ሚዲያ ወይም ደግሞ ይሄ ነሺዳ በለው ሙዚቃ በለው ዘፈኑ ምኑ በሰርግ ጊዜ በተለያየ አጋጣሚ በተለይ በሰርግ ጊዜ ድምጽ በጣም ይጮሃል። ያለው ሰው በጥቂቱ ይሰማል፣ ግን ጆሮ እስኪሰነጥቅ ድረስ የጆሮ ደም ስር እስኪበጥስ ድረስ የሚጮኸው ጩኸት ቀልብ ያደርቃል፣ በሽታ ነው፣ ያሳምማል። ድምጽ በልኩ ማሰማት ለተፈለገው አካል የሚሰማ ያህል እንጂ ከዛ በላይ ማስጮህ ስርዓት አደብ አይደለም። የጤና ባለሙያዎችም እንደሚናገሩት የድምጽ ከፍታ እድሜን ያሳጥራል፣ ደም ስሮችን ያደክማል፣ ውስጥ ላይ ደም ስሮችን ያደክማል፣ እድሜን ያሳጥራል የሚል ጥናት ላይ ደርሰዋል። የድምጽ ጩኸት አንድ ተመራማሪዎች ሲመራመሩ ሁለት ዛፎች ላይ ድምጽ ለቀቁባቸው ነው። አንደኛው ቀስ ያለ ድምጽ፣ ሁለተኛው ላይ ደግሞ ኃይለኛ volume ያለው ድምጽ ተለቀቀና ከተወሰነ ጊዜ በኋላ ሲታዩ ኃይለኛ ጩኸት የነበረበት ዛፍ ቅጠሏ ረግፎ ደርቃ ታየች አለ። ቅጠሏ ረግፎ ቀስ ያለ ለዘብተኛው ድምጽ የነበረበት ዛፍ normal ነው። እና ጩኸት እንደ ዓላማው ሆኖ እንዳለ ሆኖ ከባድ ነው። ስለዚህ በየትኛውም ቦታ ኃይለኛ ጩኸት ስንሰማ በተለይ በሰርግ ጊዜ በተለያየ አጋጣሚ ሰው ተሰብስቦ የሚከፈተው ነሺዳ ብለው መቀነስ አለበት። ድምጽ አግባብ አይደለም ነው። እና አሁን ይህን ስለ እስራፊል ያነሳል። እስራፊል ቅያማ ሲቆም በሱ ጥሩምባ ነው። አንዴ ሲነፋ ሁሉም خلاص ይወድቃል፣ ሁሉም ይዘረራል፣ ሁሉም ነገር ሰው ብቻ አይደለም፣ ሁሉም ነገር። روى الترمذي وحسنه إمام الترمذي حسن ብሎ እንደዘገቡት والحاكم إمام الحاكم እንደዘገቡት عن أبي سعيد الخدري رضي الله عنه تعالى ከአቢ ሰዒድ አልኹድሪ ተይዞ قال አሉ قال رسول الله صلى الله عليه وسلم የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለዋል አሉ። كيف أنعم አሉ ነቢዩ ሰለላሁ ዐለይሂ ወሰለም። كيف أنعم እንዴት ልደሰት ይላሉ። እንዴት ልዝናና፣ እንዴት ብዬ ፈታ ልበል። ወሳሒቡል ቀርኒ የቀንዱ ባለቤት እንደ ጥሩምባ የምንነፋበት ቀንድ የቀንዱ ባለቤት ቀድ ኢልተቀመል ቀርነ ቀንዱን ጎርሶ እኮ ነው ያለው፣ አፉ ላይ እየጠበቀ ነው ንፋስ እስኪባል ድረስ በተጠንቀቅ ነው ያለው። ወሐና ጀብሃተሁ ፊቱን አጎንብሷል። ወአስጋ ሰምዐሁ ጆሮው እያዳመጠ ነው። የንተዚሩ ይጠባበቃል በጆሮው መታ ዩእመሩ ፈየንፉኽ መች እንደሚታዘዝ እየጠበቀ ነው ሊነፋ። ይህን እያወቅኩኝ እንዴት አድርጌ ፈታ ልበል፣ እንዴት አድርጌ ልደሰት ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ቃሉ ብለው አሏቸው ፈማ ነቁሉ ያ ረሱላላህ፣ እሺ ምን ይዋጠን እንደማለት ነው። እሺ ምን እንሁን፣ ምን እንበል፣ እሺ የአላህ መልእክተኛ ሆይ አሏቸው። ቃለ አሉ ቁሉ በሉ ሐስቡና ላሁ ወኒዕመል ወኪል ዐለላሂ ተወከልና በሉ። በቂያችን አላህ ነው፣ መመኪያችንም አላህ ነው፣ በአላህ ተመክተናል በሉ አሉ። ወደ አላህ መሸሽ መዞር እንጂ ሌላ የሚያዋጣኝ ነገር የለም። እንግዲህ የረሱል ሰለላሁ ዐለይሂ ወሰለም ያው ብዙ ጊዜ አንድ አባባል አለ በአማርኛ፣ ያወቀን ጨነቀው የሚባል ነገር አለ። ሰው እውቀቱ በሰፋ ቁጥር ብዙ ነገር ባወቀ ቁጥር ያወቀው ነገር ይገዛዋል። ያወቀው ነገር ይገዛዋል። ለዚህ ነው አላህ በቁርአኑ ኢነማ የኽሸ አላህ ሚን ዒባዲሂ አልዑለማ አለ። ከባሪያዎቼ ውስጥ እኔን በደንብ የሚፈሩኝ አዋቂዎቹ ናቸው አለ። አዋቂዎች ያወቁትን ነገር ባስታወሱ ቁጥር እውቀታቸው በጨመረ ቁጥር ለአላህ ያላቸው ፍራቻ እጅግ እየጨመረ ይሄዳል፣ እጅግ እየጠነከረ ይሄዳል። ሰው ከዕልም በራቀ ቁጥር ቀልቡ እየደረቀ ይሄዳል። ከዕልም በራቀ ቁጥር ቀልቡ ይደርቃል፣ አላህን መፍራት ያቆማል። ከዕልም መራቅ ከሁለት አንድ ነው። አንደኛ ጭራሹም አለመቅራት፣ ጭራሹም አለመቅራት ማለት ወይ በማዳመጥ ወይ ክታብ ከፍቶ በመቅራት ወይ በመስማት ከዕልም መራቅ ቀልብን ያደርቃል፣ ከአላህ ያጣላል፣ ከአላህ ያርቃል፣ አላህን ያዳፍርሃል፣ አኺራን ያስረሳል። ሁለተኛው ከዕልም መራቅ ማለት ክታቡን ቀርቷል፣ ሐዲሱን ሰምቷል፣ ግን ረስቶታል። አሁን ቁርአንን በየጊዜው እንድንቀራው ነው እስላም መመሪያ ያደረገልን። በየጊዜው አኸተም ዳግም እንቀራለን፣ እናኸትማለን፣ እንደግማለን፣ እናኸትማለን፣ እንደግማለን። ለምን? ተዝኪራ ነው፣ ዳዕዋ ነው። ቁርአን መቅራት አሁን እኛ ኢትዮጵያውያን አረብኛውን ስለማንችል ቁርአኑን ደጋግመን ብናኸትመው ውስጣችን ላይ የሚያሳድረው ተጽዕኖ አነስተኛ ነው። ለምን? ትርጉሙን አናውቀውም፣ ማዕናውን አናስተን የሚያውቀውም አያስተነትነውም፣ የሚያውቀውም አያስተነትነውም። ስንት ጊዜ አኸተምኩኝ፣ ስንት ጊዜ ጨረስኩኝ ቁጥር ነው የኺትማ ቁጥር ለመቁጠር እንጂ ወይም በየፊደሉ የሚገኘውን አጅር እያሰበ እንጂ መልእክቱን ችላ ተብሏል። ያ ቀልብን ያደርቃል። ከዕልም መራቅ አላህ እንድንዳፈር ያደርጋል። አኺራን እንድንረሳ ያደርጋል። ዓሊም ሆኖም ቀርቶም አውቆም ሁሌም ወይ ካላስቀራ ወይ ዳዕዋ ካላደረገ ወይ በየጊዜው ራሱ ሙጣላ ቁርአን በየጊዜው እየደጋገመ እየቀራ ሐዲሶችን እየደጋገመ እየቀራ እውቀቱን ካላደሰው ይረሳል። አላህ በቁርአን የነገረን ይሄ አለም የእኒ ሊለዚነ አመኑ አን ተኽሸዐ ቁሉቡሁም ሊዚክሪላህ ወላ የኩኑ ከለዚነ ኡቱል ኪታበ ሚን ቀብሉ ፈጣለ ዐለይሂሙል አመዱ ፈቀሰት ቁሉቡሁም። አላህ ያለው ይሄ ነው።
ألم يأن للذين آمنوا ለነዚያ ላመኑ ሰዎች ጊዜው አይደርስም ወይ፣ ቅርብ አይሆንላችም ወይ? أن تخشع قلوبهم لذكر الله ቀልባቸው አላህን እንድትፈራ፣ የአላህ ስም ሲነሳ፣ አላህ ፍሩ ሲባል፣ የአላህ ቃል ሲነሳ፣ የአኺራ ነገር ሲነሳ፣ የዲን ጉዳይ ሲነሳ ቀልባቸው ደንገጥ ለምንድን ነው ማይሏል? እንደነዚያ ሰዎች እንዳይሆኑ። እንደነማን? ጣለ ዐለይሂም ከቁርአን ጋር ከዕልሙ ጋር የነበራቸው መተዋወስ ረዘመ አለ። ፈለማ ጣለ ጊዜው ሲረዝም ቀሰት ቁሉቡሁም ቀልባቸው ደረቀች ይላል አላህ። ወላ የኩኑ አይሁኑ ከለዚነ ኡቱል ኪታብ ሚን ቀብል ከእነሱ በፊት መጽሐፍ እንደተሰጣቸው ሰዎች አይሁኑ። ከኛ በፊት መጽሐፍ የተሰጣቸው ሰዎች ምን ሆኑ? ጊዜ ረዘመ። ቁርአኑ ሳይቀሩት፣ ሳያስተነትኑት፣ ኪታቡ ሳያገላብጡ፣ ሳያስተነትኑት ረጅም ጊዜ ሆነ። በዚህ በጊዜ መርዘም ምክንያት ቀልባቸው ደረቀ ይላል አላህ። እንደዛ ልትሆኑ ነው ወይ እናንተ የነቢ ኡመቶች? እንደዛ እንዳትሆኑ። ስለዚህ ሁሌ ቁርአንን ቅሩ፣ ሁሌ ኪታብ ቅሩ፣ ሁሌ ሙራጃ አድርግ፣ ሁሌ ዕልም ስማ። ሁል ጊዜ የምታውቀው ነገር ደግመህ ደጋግመህ ሁል ጊዜ ስማ። የዛኔ ቀልብህ ይረጥባል፣ ወደ አላህ ይመለሳል፣ አኺራን ታስታውሳለህ። በተለያዩ ወንጀሎች አትጠመድም። ሸይጣኑና ነፍስያ እኛን ለማሳሳት ወደ ወንጀል ለመውሰድ ወጥመዳቸው ሁሌም አጥምደው እየጠበቁ ነው። ከነሱ ወጥመድ የምንድነው በጉልበት አይደለም፣ በዘር በጎሳ በስልጣን በሀብት አይደለም፣ በዕልም። ዕልምህ እውቀትህ የምትሰማው ነገር በአእምሮ ውስጥ ያለው ነገር መጠበቂያ ይሆናል፣ መሸሻ ይሆናል። አብዱልቃዲር ጂላኒ ረሒመሁላህ ሸይጣን መጥቶ ሊያሳስታቸው ሞክሯል። ብዙ ሰዎችን ሊያሳሳተ አሁንም ድረስ እያሳሳተ ነው። አሁንም ድረስ ሌይል እየሰገዱ እያለ ቤታቸው በብርሃን ይሞላል እና ብርሃን ሆኖ ምን ይላቸዋል? አብዱልቃድር ጂላኒ ከአሁን በኋላ ሁሉም ግዴታ ተነስቶልሃል፣ በትክክል ዒባዳን ፈጽመሃል፣ እንዳሻህ መሆን ትችላለህ። ፈና ይሉታል ሱፊያዎች ጋር ፈና ሆኗል። በቃ ፈና ውስጥ ገብቷል፣ ሁሉም ነገር ሐላል ሆነለት ነው የሚሉት የእነሱ ፍልስፍና። በፍልስፍና ወደ ጀሃነም አላህ ይጠብቃል ብሎ ድምጽ ያሰማቸዋል። ድምጽ ሲያሰማ ቀና አሉና ምንም የሚታይ ነገር የለም። اخسأ يا عدو الله فإن الله يقول واعبد ربك حتى يأتيك اليقين። እፈር አንተ የአላህ ጠላት፣ አላህ እኮ በቁርአን ያለው ጌታህን አምልክ እስከ ሞት ዕለትህ ነው ያለው። በዱንያ እያሉ ዒባዳ ተነስቶልሃል የለም፣ እስከ ሞት ዕለት ነው አላህ ያለው ብሎ ሲሉት ብርሃኑ ጨለመ። አሁንም ድምፅ ሰሙ። ምን የሚል? ቀድ ገለብተኒ ቢዕልሚከ፣ በእውቀትህ አሸነፍከኝ። በእንደዚህ አይነት አመጣጤ ከሺህ በላይ የአላህ ባሪያዎችን አጥምም ያለሁኝ አጥምም ያለ ከመስመር አስወጥቻለሁ። ግን አንተ በዕልም ከቁርአን ጋር በነበራቸው ዕልም ማለት የቁርአን እውቀት ነው። የቁርአን ዕልም የቁርአን እውቀት ከቁርአን ጋር በነበራቸው ሂደት ራሳቸውን አስተካክሎ ለመጠበቅ ለመቆየት ችለዋል። አሁን ብዙ ሱፊያ ተብለው ሰላት የተዋሉ ፈና ውስጥ ገብተዋል የተባለ ዝሙትም ያደርጓል፣ ኸምር የሚጠጡ አሉ። የሰው ሐቅ የሚባል ነገር ሁሉም የኛ ነው ብለው የሚያተራምሱ አሉ፣ የሚሰርቁ፣ የሚያጭበረብሩ። በቃ ከኛ ግዴታ ተነስቷል፣ እኛ ላይ ደርሰናል፣ እናንተ ታች ታች አላችሁ፣ ሰላት፣ ጾም፣ ዘካ እናንተ በሉ፣ እኛ በቃ ወጥተናል። ሸይጣን በዚህ ጠልፎ ያስገባቸው ብዙ አሉ። ምዕራቡ ዓለም ሱፊያን የሚያጠናክረው ዝም ብሎ አይደለም። ይህ መንገድ ስላለ ነው። ሱፊያ ውስጥ ይህ መስመር አለ። ሰውን ከእስላም ማስወጫ መስመር ስላለ ሰውን በቀላሉ ከእስላም ያስወጡበታል። ስለዚህ ትክክለኛው ዕልም ያለው ሰው ዕልሙን በየጊዜው ማደስ አለበት። የቁርአን የሐዲስን እውቀት በየጊዜው ካልታደሰ አንድ ያውቀዋል ብለህ ዝም ካልከው ትረሳለህ፣ ቀልብ ይደርቃል። አላህ ለዚህ ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ አስታውስ ማስታወስ አማኞችን ይጠቅማቸዋል ያለው።
እና ነብዩ ሰለላሁ ዐለይሂ ወሰለም የሚነግሩን ይሄ ነው። ምን ብዬ ልዝናና፣ ምን ብዬ ልደሰት፣ ምን ብዬ ልሳቅ፣ ምን ብዬ ይሄን ያወቅኩኝ ይላል። ይሄ ነው እንግዲህ ዓሊሞች ወንጀል አይሰሩም ተብሎ የሚታሰበው እንደዚህ አይነት ፈሪህ አላህነት እነሱ ጋር አለ ተብሎ ስለሚታሰብ ነው። ግን ዓሊም ሆኖ የሚዋሽ ከሆነ፣ ዓሊም ሆኖ ኡማው የሚበታትን ከሆነ፣ ዓሊም ሆኖ ከቁርአን ከሐዲስ አስተምሮት ወጣ ያለ ሐሳብ የሚያራምድ ከሆነ ስመ ዓሊም ነው ማለት ነው። ከቁርአኑ ርቋል፣ ከሐዲሱ ርቋል። ስለ ራቀም ያስታውሰው ነገር የለም፣ ረስቶታል። አላህ ይጠብቀን። ጠያቂ ሰሓቦች ደግሞ ጨነቃቸው። ነብዩ ሷሰም እንዲህ ከፈሩና ከደነገጡ እኛ ምን ይዋጥንሽ፣ እኛ ምን እንሆን፣ ማን እኛ ምን እንበልሽ? እርሶ ይሄን ካሉ እኛ ምን እንበል? ሰሓቦቹ ፈሪ አላህ ናቸው፣ በጣም ለአላህ ቅርብ ናቸው። ነብዩም ሰለላሁ ዐለይሂ ወሰለም ምን አመላከቷቸው? እንግዲህ ጎድሏቸዋል ተብሎ የሚሰጥ ምክር ይህን አድርጉ፣ ይህን አድርጉ፣ ይህን አድርጉ ተብሏል፣ ትምህርት ሰጥቷል። የሚባለው ምንድን ነው? ሐስቡነላህ ወኒዕመል ወኪል፣ አላህ ይድረስልን። በቃ እንደው በዒባዳችንም አይደለም በምናችን አይደለም፣ ምንድነው አላህ ራሱ ካዳነን ነው። ስለዚህ ሐስቡነላህ ወኒዕመል ወኪል በሉ፣ ወደ አላህ ተጠጉ። በዒባዳችሁ አትመኩ፣ በኸይር ስራችሁ አትመኩ። እኔ የአላህ ባሪያ ነኝ፣ እኔ እንዲህ ሰርቻለሁ፣ እንዲህ አድርጌያለሁ፣ ይሄ አለኝ ለአኺራ ብላችሁ አትመኩ። በአላህ ተመኩ፣ ወደ አላህ ተመለሱ፣ አላህ ይጠብቀን በሉ ነው። وعن ابن عباس رضي الله تعالى عنهما أن رسول الله صلى الله عليه وسلم قال عبد الله بن عباس ባወራው ሐዲስ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለዋል ይሉናል። إن ملكا አንድ መላይካ አለ አሉ፣ من حملة العرش ይህ መላይካ ከዓርሽ ተሸካሚዎች አንዱ ነው። يقال له إسرافيل ስሙ እስራፊል ይባላል። زاوية من زوايا العرش على كاهله የዓርሽ አንዱ ጠርዝ ለማለት زاوية ማለት አንድ ጫፍ ወይም ጠርዝ፣ زاوية من زوايا العرش የዓርሽ አንዱ ጠርዝ على كاهله በትከሻው ነው ያለው አሉ። قد مرقت ሰምጣለች፣ قدماه እግሩ ስምጥ ብላ ገብታለች፣ في الأرض السابعة السفلى በሰባት መሬት አልፎ ወጥቷል። ከሰባት መሬት አልፎ ወደ ታች ወጥቷል እግሮቹ። ወመረቀ ረእሱሁ ጭንቅላቱ ደግሞ አልፎ ወጥተዋል። من السماء السابعة العليا ከሰባት ሰማያት በላይ አልፎ ወጥቷል ጭንቅላቱ አሉ። رواه أبو الشيخ وأبو نعيم في الحلية። ግዙፍ የሆነ መላይካ ነው። وروى أبو الشيخ عن الأوزاعي ከኢማሙ አልአውዛዒ ይዞ አቡ ሼኽ ከዘገቡት قال ይላል ليس أحد ማንም የለም من خلق الله ከአላህ ስብሓነሁ ወተዓላ ፍጥረታት ውስጥ أحسن صوتا በጣም ያማረ ድምፅ ያለው የለም من إسرافيل ከእስራፊል የበለጠ። فإذا أخذ في التسبيح እስራፊል ሱብሓነላህ ማለት ከጀመረ قطع على أهل سبع سماوات صلاتهم وتسبيحهم የሰባት ሰማያትን ያው የሌሎች መላእክቶች ማለት ነው የነሱን ሰላታቸውንና ተስቢሓቸውን ያቋርጥባቸዋል። ተመስጠው ማለት ነው። በሱ ተስቢሕ ተመስጠው የሱ ተስቢሕ ማርኳቸው የነሱ ተስቢሕ እስኪወሰወሱ ይደርሳሉ አሉ። እንግዲህ ድምጻቸው እጅግ የሚያምር መሆኑን ይገልጻል። የመላይካ ድምጽ፣ የወፍ ድምጽ፣ ጥሩ ድምጽ በወፍ ይመስላል መሰለኝ በሀገራችን የወፍ ድምጽ። አረቦች በባህላቸው የሚያምር ድምጽ የመላይካ ድምጽ ነው የሚሉት። የሚያምርን ድምጽ የመላይካ ድምጽ ይላሉ። ተቅሪበን የዚህ መላይካ ሊሆን ይችላል።
ወሚን ሳዳቲህም እንዲሁም ከመላይካዎች ከዋና ዋናዎቻቸው ውስጥ መለኩል መውት የሞት ተወካይ የሆነው መላይካ ነው። አለይሂ ሰላም አለይሂ ሰላም በሉ። የሞት መላይካ አንዳንዴ እንደ ባህል ሆኖ ባህል አድርገነው የምንሰራው ጥፋት አለ። እንደ ባህል ተራርገን አይተነው እንደ ቀልድ አይተነው የምንሳሳተው ነገር አለ። ከዛ ውስጥ አንዱ መለከል መውትን በተመለከተ ነው። መለከል መውትን መጥላት፣ መለከል መውትን መርገም። አንዳንዱ ይረግማል፣ ይሰድባል። መለከል መውት የስድብ ምልክት መሆንበታል። መለከል መውት ይውሰድህ እና ሌላ ማን ይወስዳል? እሱ ሊወስድ መቼ ቢሆን የስድብ ቃል፣ የጥላቻ እንደዚህ የሚሆንበት አጋጣሚ አለ እና ይህ መታረም አለበት። እንወደዋለን። መለከል መውትን መውደድ አለብን፣ ማፍቀር አለብን። በመላይካዎች ማመን አለብን ሲባል አንዱ መላይካ እሱ ነው። በመኖሩ እናምናለን። አላህ ያዘዘውን የሚፈጽም በመሆኑ እናምናለን። የአላህ ፍጹም ታዛዥ በመሆኑ ደግሞ እንወደዋለን፣ እናከብረዋለን፣ እንወደዋለን። በዚህ መልክ ማየት አለን። መጥላት የለብንም፣ መውደድ ነው አለብን፣ ማፍቀር ነው አለብን። ለምን? ለአላህ ታዛዥ ነው። ከማንም መላይካ ጋር የቅርብ ዝምድና የለንም። የትኛው መላይካ ከአላህ ውጭ የሚሰጠን ነገር የለም፣ የሚከለክለን ነገር የለም፣ የሚወስድብን ነገር የለም። ጅብሪልን የምንወደውን ያህል መለከል መውትንም መውደድ አለብን። ከአንዱ መላይካ አንድን መላይካ መነጠል የለብንም። ጥሩ ገጽታውን፣ ጥሩ አመለካከት፣ ጥሩ ፍቅር፣ ጥሩ ስሜት ውስጣችን ላይ ሊኖር ይገባል ስለ መለከል መውት። ሌላው ከዚህ ጋር አያይዤ ማነሳው እንደ ኢትዮጵያ ደረሳ ለሚባለው ባህሪ ሙስሊሙ ሁሉ ባይሆንም የተሳሳተ እሳቤ አለው። ደረሳ ሲባል ምንም አያውቅ ምስኪን ተራ ነገር የሆነ መቀለጃ፣ ሐታ የቀልድ ብዙ ጊዜ አሁን ደረሳ ሰዎች joke ለ joke ለመናገር አንድ ደረሳ ነበረ ከተባለ መሳቂያ፣ ለመሳቅ ለመጫወት ደረሳ እንዲህ ነበር ደረሳ። ሐታ ድራማ እንኳን ሲሰሩ በደረሳ የሚሰራው ድራማ ምስኪን አድርጎ ነው። ደረሳ ምንም አያውቅ ጀሌ ሆኖ ከተማ መቶ ግራ ሲጋባ ሲወናበድ ምናምን ገጠር ላይ ለማኝ ሆኖ ይሄ ወንጀል፣ ይሄ በጣም መጥፎ ነገር ነው። እንደዚህ አይነት ስሜት ከውስጣችን ማውጣት አለብን። ደረሳ መቀለጃ አይደለም፣ መጫወቻ የተከበረ ነው። በመላኢካዎች የሚታጀብ ነው ደረሳ። የደረሳ ክብር መጠበቅ አለበት። በጣም ደረሳ ከዶክተሮች ይበልጣል፣ ከፕሮፌሰሮች ይበልጣል፣ ከሳይንቲስቶች ይበልጣል። ደረሳ ከየትኛውም ዓለማዊ ባለሀብትን በለው የዓለማዊ እውቀት ካለው ሁሉ ደረሳ ይበልጣል። ደረሳን ማክበር፣ ደረሳን ማፍቀር፣ ደረሳን መውደድ፣ ደረሳን ከፍ ማድረግ። በደረሳ እያሾፍን እየቀለድን እያፌዝን እንዴት አድርገን እኛ ደረሳ ብንለው ሊቀለድብን ሊሾፍብን ነው። እና ይህ መጥፎ ባህል ነው። እስላም ውስጥ ትልቅ ቦታ ነው ያለው ደረሳ። የጀነት ጉዞ የሚጓዙ ደረሶች ናቸው። መን ሰለከ ጠሪቀን የልተሚሱ ቢሂ ዒልመን ሰሀለ ላሁ ለሁ ቢሂ ጠሪቀን ኢለል ጀና። የዕልም መንገድ የገባ ሰው የጀነት መንገድ የገባ ነው አሉ። ወደ ጀነት እንደሚጓዝ ሰው ማሾፍ መቀለድ ከባድ ነው። አንዳንዴ ደረሳው ራሱን በራሱ የሚያዋርድበትም ጊዜ አለ። እኛ ደረሳ ነን ምን እናውቃለን እንግዲህ ይላል። አይደለም፣ ብዙ ነገር ያውቃል። ደረሳ ሆኖ ራሱን ዝቅ ያደርጋል። በፍጹም ደረሳ ከሁሉም ሰው ይበልጣል። ቁርአን የሚቀራ ሐዲስ የሚቀራ ከሁሉም ይበልጣል። እና ደረሳም ስንሆን ክብር ይሰማል። አላህ እናመስግን ደረስነትን ስለሰጠን። እና ይህ እንደ ኢትዮጵያ መስተካከል ካለበት ነገር ውስጥ አንዱ ጠለበተል ዕልም ደረሳን ዝቅ አድርጎ የማየት ነገር በጣም ለብዙ ክፋት ወንጀል ስለሚወስደን ጥንቃቄ ማድረግ አለብን ነው። መርሐባ። ወሚን ሳዳቲህም ሌላው ከመላይካዎች ውስጥ ከዋና ዋናዎቹ መለኩል መውት አለ፣ የሞት መላይካ ነው። ወለም የጂእ አልመጣም፣ ሙሰረሐን በግልጽ ግልጽ ብሎ የመጣ ነገር የለም። ቢስሚሂ ስሙን የሚገልጽ የመለከል መውትን። መለከል መውት ማለት የሞት መላኢካ ማለት ሞት ሰውን የሚያሞት የተወከለ ማለት ነው። ስሙን በግልጽ የመጣ የለም። ፊል ቁርአን በቁርአንም አልመጣም። ሰሪሕ ሲባል ምን ለማለት ነው? ደዒፍ የሆኑ ጠንካራ ዘገባ የሌላቸው በአፈ ታሪክ አባባል ሆኖ የመጣ ስም አለ። ግን ሰሒሕ ሰሪሕ የሆነ ግን የመጣ የለም ነው። መርሐበን። ወላ ፊል አሐዲስ ሰሒሐ ሰሒሕ በሆኑ ሐዲሶችም አልመጣም። ወቀድ ጃአ ፊ ባዕድ አልአታሪ በአንዳንድ አሳሮች መጥቷል። አሳር ማለት እንደ ቅድም እንዳልኩ አንዳንድ ዘገባዎች አሉ። ተስሚየቱሁ ተሰይሞ ቢዒዝራኢል ዒዝራኢል ነው ስሙ የሚል አንዳንድ ዘገባዎች አሉ። ፈላሁ አዕለም ሐቂቃውን አላህ ይወቅ ነው። ቃሉ አልሓፊዝ ኢብኑ ከሲር የቁርአኑ ሙፈሲር አልሓፊዝ ኢብኑ ከሲር ነው ይህን ሐሳብ ያቀረቡት ነው። ወይም ስሙ በትክክል አልተገለጸም፣ ግን አንዳንድ አይጨበጡ ዘገባዎች ዒዝራኢል ነው የሚል ነገር አለ ነው። ያው እኛ ሀገር ብዙ ጊዜ አዝራኢል ነው የሚል ነገር ይወራል። ግን ያ ስለሌለ መለከል መውት በሚለው ግን አለ። መለከል መውት በሚለው ስላለ መለከል መውት በሚለው ነው የምንሄደው። ወቃለ ኢነሁም بالنسبة إلى ما هيأهم له أقسام። وقال ምን ይላል የክታባችን ጸሐፊ? እነሁም እነሱ መላኢካዎች بالنسبة إلى ما هيأهم له አላህ እነሱን ካዘጋጃቸው ወይም ከተሰጣቸው ስራ አንጻር መላኢካዎች በብዙ ይከፈላሉ። ከተሰጣ ከስራ ዘርፋቸው አንጻር ለምሳሌ ፈሚንሁም ሐመለቱል ዓርሽ ከነዚህ መላኢካዎች ውስጥ የዓርሽ ተሸካሚዎች አሉ። ወሚንሁም ከዓርሽ ተሸካሚዎች ውስጥ ደግሞ አልከሩቢዩን የሚባሉ አሉ። ከሩብም ከሩቢዩን የሚባሉ አሉ። አለዚነ እነዚህ ሁም ሐውለ አልዓርሽ በዓርሽ ዙሪያ ያሉ ናቸው። ከዚህ ቀደም በነበረው ደርሳችን እንዳየናቸው። ወሁም እነሱ መዓ ሐመለት አልዓርሽ ከዓርሽ ተሸካሚ መላኢካዎች ጋር ነው የሚመደቡት። አሽረፉል መላኢካ ከመላኢካዎች ሁሉ እጅግ ክቡር የተባሉ መላኢካዎች ናቸው። ወሁም እነሱ አልመላኢከቱል ሙቀረቡን ለአላህ ቅርብ የሆኑ መላኢካዎች የሚባሉ እነሱ ናቸው። ከማ ቃለ አላሁ ተዓላ አላህም ብሎ እንዳለው ለን የስተንኪፈ አልመሲሕ ዒሳ ዓለይሂ ሰላም አልመሲሕ ዒሳ ዓለይሂ ሰላም አይጠየፍም፣ አይክሯራም። አን የኩነ ዐብደን ሊላህ የአላህ ባሪያ መሆንን የሚጠየፍ አይደለም፣ የሚኮራ አይደለም። ወለል መላኢከቱል ሙቀረቡን ለአላህ ቅርብ የሆኑትን መላኢካዎች አላህን ማምለክ የሚጠየፉ አይደሉም፣ የሚኮሩ አይደሉም ይላል አላህ Subhanahu Wa Ta'ala። ማለት ምንድነው? አላህን ሲያነሳ ዒሳ በጣም ዓለይሂ ሰላም የተከበረ ነው። ከመከበር ከመፈቀር ከመወደድም መነሻ ሆኖ ድንበር ያለፉ ሰዎች እሱ የአላህ ልጅ ነው ወይም ጌታው እሱ ራሱ አላህ ነው ብሎ ያሉ ሰዎች አሉ። እንግዲያውስ እናንተ ድንበር ያለፋችሁበት እንዲህ ብላችሁ ሰቀላችሁት፣ እሱ የአላህ ባሪያ የአላህ ባሪያ ነው። አሁን ሌሎች አንቢያዎችን አላነሳም አላህ ዒሳን ነው ያነሳው። ማለት ከፍ ያለው ዒሳ እንኳን ይኸው ለአላህ ተገዢ ነው፣ የአላህ ባሪያ ነው። አላህም አይደለም የአላህም ልጅ አይደለም፣ እንደውም አላህን አምላኪ ነው፣ እንደውም አላህን የሚገዛ የአላህ ባሪያ ነው። ስለዚህ ምን ማለት ነው? እንዴት እናንተ የአላህ ባሪያ አትሆኑም ነው? መላኢካዎችም ያው ሁሉም ያከብራቸዋል። በይሁዳውም በነሳራውም በእስላምም የተከበሩ ናቸው። ያው እንደዛ ድንበር ያልፉባቸዋል። ይሁዳና ነሳራ ያመልኳቸዋል። እናንተ ከማክበር የተነሳ የምታመልኳቸው መላእክቶችም አላህን ያመልካሉ። ሙቀረቡን መላእክቶች የአላህ ባሪያ ናቸው። እናንተ ምን ቤት ሆናችሁ ነው አላህን ከማምለክ የምትኮሩት? ምን ቤት ሆናችሁ እናንተ?
ማትሰግደው፣ ማትጾመው፣ ማትቀራው፣ አላህ ያዘዘህ ማትፈጽመው፣ የከለከለህ ማትከለከለው ምን ቤት ሆነህ ነው? ምንድነህ አንተ? ትላልቅ የሚባሉት እንኳን እያመለኩት አላህን እየፈሩት ለአላህ እየተገዙ ምንም ደረጃ የሌለ ምንም ቦታ የሌለ አንተ በዒባዳ ላይ ትኮራለህ የሚል ምን ነው መልእክቱ? እነዚህ እንኳን አላህን ያመልካሉ፣ የአላህ ባሪያ ናቸው ይላል አላህ Subhanahu Wa Ta'ala። ወሚንሁም ከነዚህ ከመላኢካዎች ውስጥ ሱካኑ ሰማዋት ሰብዕ ሰባት ሰማያት ውስጥ የሚኖሩ መላእክቶች አሉ። ያዕሙሩነሃ ሰባት ሰማያትን ሞቅ ደመቅ የሚያደርጓት፣ ያዕሙሩነሃ በቃ ሞቅ በዒባዳ አላህን በማምለክ በመኖር በደንብ አድርገው ያደምቋሉ። ዒባደተን ያው የሚያደምቁት በምንድን ነው? አላህን በማምለክ ዳኢመተን የዘወተረ ዒባዳ ለይለ ወነሃራ ቀን ማታ፣ ሰባሕን ወመሳን ጠዋት ቀን ማታ ጠዋት ሲነጋም ሲመሽም፣ ከማ ቃለ ተዓላ አላህም በቁርአኑ እንደገለጻቸው ይሰቢሑነ ለይለ ወነሃራ ላ የፍቱሩን ቀን ማታ አላህን ያመልካሉ፣ ላ የፍቱሩን እረፍት የላቸው፣ አይዘናጉ፣ አይረሱም ላ የፍቱሩን። ይህም ለኛ ይህ መነገሩ መላኢካዎች አላህን በዚህ መልኩ እንደሚያመልኩት አላህ ለኛ መንገሩ አታካብዱ ነው። በቀን አምስት ሰገድክና ታካብዳለህ፣ ሰገድኩኝ በቃ እንዲህ ትላለህ እንዴ? መላኢካዎች አሉ ለይለ ነሃር የሚሰግዱ፣ ለይለ ነሃር የሚሰግዱ። እና ምንድን ዛሬ ሰዓት ረዘመሳ ምንድን ኢማሙ አስረዘመብን፣ አጠረጠራ ጋር ሰግዱን ትንሽ እና ጤና ከልከውሰር እና ጤና ለወገብ ጤና ምን። ኧረ ተው እናንተ ሰዎች፣ እንዲህ እኮ እኔን የሚያመልኩ ኸልቆች አሉ ነው። አላሁ አክበር። ናም ላ የፍትሩን እረፍት የላቸውም፣ ሁልጊዜ ነው አላህ የሚያመልኩት ነው። ወሚንሁም ከነዚህ ከመላኢካዎች ውስጥ አሉ አለዚነ እነዚያ የተዓቀቡነ ሚተካኩ ኢለል በይት ልማዕሙር ወደ በይተል ማዕሙር አንዱ ሲወጣ አንዱ ይገባል፣ አንዱ ሲወጣ አንዱ ይገባል። ያው በይተል ማዕሙር ማለት ባለፈው ደርሳችን እንዳየነው ከካዕባ ትይዩ በሰባተኛው ሰማይ ላይ ያለ ቤት ነው። መላኢካዎች በቀን ስንት ሺህ መላኢካ ይገባላል? 70,000 መላኢካ በየቀኑ ከተኸለቀበት ቀን ጀምሮ 70,000 መላኢካ እየገባ ጠዋፍ እያደረገ ይወጣል። መላኢካዎች አይደገሙም። እስከ የውመል ቂያማ ድረስ ድጋሚ ጠዋፍ የሚያደርግ መላኢካ የለም። ይህ መላኢካን ብዛት በጣም ብዙ መሆናቸውን የሚያሳይ ነው። ቁልቱ ይላል ጸሐፊያችን ሼኽ ልእስላም ሙሐመድ ብን አብዱልወሃብ ረሒመሁላህ፣ አልዛሂሩ አነ ለዚነ الظاهر ግልጽ የሚታየው ከመረጃው አነ ለዚነ የተዓቀቡን ኢለል በይት ልማዕሙር ወደ በይተል ማዕሙር ወደዚህኛው ቤት አንዱ ሲገባ አንዱ ሲወጣ እነዚህ እየተተካኩ የሚገቡ የሚወጡት አንዱ ሲገባ አንዱ የሚወጣው እነዚህ መላኢካዎች ሱካኑ ሰማዋት የሰባት ሰማያት ነዋሪ የሆኑ መላኢካዎች ናቸው። ይህ ነው ዛሂሩ የሚመስለው ይለናል። ወሚንሁም ከነዚህ ውስጥ አሉ ሙወከሉነ ቢልጂናን በጀነት የተወከሉ አሉ። ወኢዕዳድ ልከራማት ሊአህሊሃ ለጀነት ሰዎች ሽልማቶችን የሚያዘጋጁ አሉ። ወተህይአት አድያፋ እንግድነትን ለመቀበል የሚያመቻቸዋል። ሊሳኪኒሃ ጀነት ውስጥ ለሚኖሩ ሚን መላቢሰ ልብስ የሚያዘጋጁ፣ ወመአኪል የሚበላውን፣ ወመሻሪብ የሚጠጣውን፣ ወመሳጊን መቆነጃጃውን፣ ወመሳኪነ መኖሪያ ቤቱን፣ ወገይሪ ዛሊክ ሌሎችም ሌሎችም ጀነት ውስጥ ያሉ ሽልማቶችን ጸጋዎችን እነዚህን ሁሉ በማዘገጃጀት የተመደቡ መላኢካዎች አሉ። ሚማ ላ ዐይኑ ረአት ጀነት ውስጥ ያለው አይን አይታው ማታውቀውን፣ ወላ ኡዙኑን ሰሚዐት ጆሮም ሰምታ ማታውቀውን፣ ወላ ኸጠረ ዐላ ቀልቢ በሸር በየትኛውም የሰው ልጅ አእምሮ ውስጥ ትዝ ተብሎ ማይታወቅ የሆነው የጀነትን ጸጋ ኒዕማ የሚያዘጋጁ የሚኸድሙ የሆኑ መላኢካዎችም አሉ ይለናል። ለዛሬ በዚህ ይብቃን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።